ነው በዚህ ሰዓት ውጭ ልጆችሽን ይዞ ብሎ የሚመክርሽ? አይኑ ይውጣና እውነትሽን ነው።
ወላሂ።
አላህን ፍሪ፣ ከቤት እንዳትወጪ። መንገድ ላይ ነው ተፍትሹ አሁን።
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛላችሁ። በመላው ዓለም ላይ የምትገኙ እህት ወንድሞቼ እንደምናችሁ፣ እንደምንሰነበታችሁ። እኔ የምላችሁ አሁን አንድ idea መጥቶልኝ ነው። እኔ ግን እንጂ የሚያዟዙርሻል እና ዜድ እና እኔ ነን ቤት ያለ ነው። ዜድን እንግዲህ ታውቋታላችሁ፣ አንቺ አታውቂም። እና ምን መጣልኝ መሰላችሁ? በቃ እቤት ውስጥ በጣም ያው ፊቱን ታውቁታላችሁ፣ መጨናነቁ እንዳለ ሆኖ አዚዛ ጋር ትንሽ ስናወራ ቆይተናል ማለት ነው። እያወራን ያለነውም ስለ ሀገር መግባት፣ አገር ገብተን ምንድን ነው የምንሰራው፣ ብቻ አንዳንድ ነገሮችን የቤተሰብ ወሬ የለም እንደዛ ስናወራ ቆይተናል። አሁን ከዛ ምን መጣልኝ መሰላችሁ? እና እነሱ ሰፈር በአጋጣሚ ተፍቲሽ አለ ምናምን ብላኛለች። አሁን ደውዬ እኛ ሰፈራችን እንትን ገቡ እየተባሉ ነው እና ባየጠሪ ገብተሽ መሸዋር ላኪልኝ እና ውጭ ላይ ነኝ ምናምን ልላት ነው። እንግዲህ ምን እንደምትለኝ አላውቅም። በጣም ስለ እኔ ታስባለች። ወላሂ ፓስፖርት አውጪ እንደው ምንድን ነው እያለች ስታስብ ነው የቆየችው። ሰራሃ በዚህ አጋጣሚ አዚዛኔ በጣም ከምላችሁ በላይ ወላሂ ማካበር ሳይሆን ስለ እኔ ሀያት ከጀርባ ሆና ታስባለች። በቃ እኔ የማላስበውን እሷ ታስባለች። እና እስኪ ልደውልላትና ሰፈር ልኛ ሰፈር አሁን ጥሩ አይደለምና ወደ አንቺ ጋር ልመጣ ነው መሸዋር ባየጠሪቅ ላኪልኝ ነው ምላት ማለት ነው። ትልክልኝ ይሆን ምን ትለኝ ይሆን አላውቅም። እስኪ ዝሮ አብራችሁ ይቆዩ ማለት ነው። ኢንሻአላህ ወላሂ ግን ተመካክራችሁ ነው ምናምን እንዳትሉ። አላህ ሻሂድ ነው፣ አላህ ነው የሚያውቀው። አታውቅም ማለት ሰላም በያቸው እንጂ።
አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሸዋዬ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላም ብያለሁ።
እኔ አሁን ጨነቀኝ። ለምን ደም ግፊቷን ቀስቅሼ ብትታመምብኝስ?
ቀጥ ያትታመም ወይ ሸዋዬ እንርቁያ ጋር አንድ ቦታ ደውይና እንግዲህ አስደንግጫ።
አይ ቆይ ቆይ ቆይ፣ አላህ ከሪም። አሁን ሰላም አለይኩም።
ወአለይኩም ሰላም።
ተኛሽ እንዴ?
ገደም ብዬ።
እንቅልፍ ቀሰቀስኩሽ ይሆን?
አብሽር፣ አልቀሰቀስሽኝም።
እኔ የምልሽ ስናወራ ቆይተን አሁን እኮ የሰፈሩ ጥሩ አይደለም ውጡ ብለው ሊወጣ ነው እና መሸዋር ትልኪልኝ ወለ ኬፍ?
ወዴት ነው የምትወጡት በአሁን ሰዓት?
ምን አውቃለሁኝ። እኔማ ወደ አንቺ ጋር ነው፣ ሌላ ምን መሄጃ አለኝ?
የእኛ ሰፈር ነው እኮ የተከበረው። የእናንተ ሰፈር ምን ሆኖ?
እዚህም እንደዚሁ በጋላ ምናምን ይዘውታል አሉ።
ከቤት እንዳትወጭ፣ አላህን ፍሪ፣ ከቤት እንዳትወጭ። መንገድ ላይ ነው ተፍትሹ አሁን።
ቤት አይገቡም።
አሁን እቤት አይደለም እንዳትወጭ።
እኔማ ልጆችን ሁሉ ከሽፍ ያለው እኮ ልወጣ።
ወዴት ነው የምትወጪው? መንገዱ እንዴት አረፈሽ ትመጪዋለሽ? እኔስ ጋር እንዴት ብለሽ ትመጫለሽ?
ምን አውቃለሁ። መሸዋር ትልክልኝ እንደው ብዬ ነው እኔ ልጆችን ሁሉ ጃሂዝ አድርጌ ኸላስ እንደውም
ማንን አባቴ ነው በዚህ ሰዓት የምልክልሽ? ማንን አባቴ እኔ ቆንጆ።
ምን እና እሺ ታክሲ አላገኝም አሁን።
ሳሎች ጃማታል እንደ ሰዓት አላታየት ነው የምትወጪው? ማን ነው እስኪ ውጪ ያለሽ? እስኪ ንገሪኝ።
ደውለው ነው እኔ ሰዋኮቹ እንደዛ ያሉኝ።
ዝም በያቸው። እንደው አላህን ፍሪ፣ አርፈሽ ቁጭ በይ። እቤት ውስጥ ይኸው የእኛን ሰፈር ከድር ሲነግረኝ ጉድ ነው። አንድ ቤት ውስጥ አልነኩም። መንገድ ላይ ቆመው ነው እየፈተሹ ያሉት። እንዴ በዚህ ሰዓት ትወጫለሽ? ማን ነው ሞኝ በዚህ ሰዓት ውጡ የሚሉሽ? ያውም ያንቺ ሰፈር አገር ጌጥ።
Prank ተደርገሻል።
ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ! ስራሽን ይስጥሽ።
ግን አፉ በይ በአላህ አዚዛዬ፣ እኔና ልቤ ቀጥ ሊል ነበር ወላሂ እንደምትጨነቂ ስለማይ።
እና ማን አባቱ ነው በዚህ ሰዓት ውጭ ልጆችሽን ይዞ ብሎ የሚመክርሽ? አይኑ ይውጣና እውነትሽን ነው።
ወላሂ።
ወላሂ እየታወቀኝ ነው። ከመኝታ ስትነሺ ሁሉ እየታወቀኝ ነው። ስትነሺ አላስ ይቅርታ እንዴ።
እግረበት ከና ሁለት ልጅ ይዞ በዚህ ሰዓት ስንት ሰዓት ነው? ስንት ሰዓት?
ወላሂ እኔ ራሱ ድንገት ነው የመጣልኝ። ሰዓት 3 ሊሆን ነው 20 ደቂቃ ግን ባላፎ በይኝ።
ኧረ አውፍ ብዬሻለሁ። እውነት prank ነው ግን?
ወላሂ prank ነው። በቃ ቁጭ ስል ይህ ሀሳብ መጣኝና ለምንድ ብዬ ከዛ ደግሞ ወይኔ ቀጥ ብትልብኝስ ብዬ አሰብኩ። አልሙሄም ወላሂ ተሳክቶልኛል አይደል?
ተሳክቶልሻል ወይ? ቀጥ እቺ ነፍስ ቶሎ ትወጣለች ብለሽ አስበሽ ከሆነ ቶሎ አትወጣ።
ምን አሰብሽ ግን? ምን አሰብሽ?
ተናደርኩኝ። እንደ ሰው እንዴት ያስባል እንደዚህ በዚህ ሰዓት ልጆችሽን ይዞ ውጭ ብሎ የሚል ጥላት ማን ነው ብዬ እኮ።
ወይኔ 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 ወላሂ ላዚም አልሙሄም እኔ በቃ ቅድም ስናወራ ስለነበረ ስለ እናንተ ሰፈር ተፍቲሽ በቃ አንድ ነገር መፍጠር አለብኝ ብዬ አሰብኩኝ። ደግሞ አንቺን prank ማድረግ በፍጹም አልፈልግም ነበረ። አራስ አንድ አንዴ እስኪ
ተሳካልሽ እንግዲህ።
ግን እየተነሳሽ ነበር ከመኝታ ይሳ?
ኧረ አዎ ተነሳሁ። እንደ ያምሻል እንደ መስኮት ልክፈት። ምን ያንቺ ሀገር እና የኔ ሀገር ሩቅ እኮ ነሽ። ሰውዬው በጣም እኮ ሩቅ ቦታ ነው ያለሽው።
አዎ እኔማ ሩቅ ነኝ። ማሩፍ አልሙሄም በቃ ዙሮ ዙሮ ያው ለዛሬ ተበልተሻል። ይህ idea ድንገት የመጣልኝ ቅድም አሁን ግን ትተኛለሽም ብዬ እንዴት ተነቃሽ መልሰሽ አተኝም ብዬ አሰብኩ። አይ አተኛም ተወሳወስኩ ለመደወልና
ዜድ ተሳክቶልሻል። ችግር የለም አብሽር።
አዎ እና ለማንኛውም ያው እንግዲህ የስራው ባህሪ ነው።
አገኘሽን።
ብደነግጭም ምን ተሰማሽ ግን? ማለት ምን አኪድ ድንብርብርሽ
አሳዘንሽ። በቃ ሁለት ቦርሳ ይዛ ሁለት ልጅ ይዛ ወዴት ነው የምትሄደው? ተፈናቅሎ በቃ የሀገራችን ይሄ የሚፈናቀሉት ልጅ ይዘው የሚንከራተቱት ሶሪያ ነው ትዝ ያለኝ በቃ።
እና ግን እኮ ታዲያ prank አደረግ ነው እንጂ አሁን ያለንበት ሀያት እኮ ይሄ ነው አይደል እንዴ?
አዎ ወላሂ ነው። አሳዘንሽ። ደግሞ እኮ ላንቺ ነው የምመጣው ስትይኝ እኛ ሰፈር ተፍትሽ አለ እያልኩ group ላይ እየተናገርኩ ምን ያክል ቢጨንቃት ነው እኮ ብዬ ነው ወደ እኔ የምትመጣ። ወይኔ እዚህ ደረጃ አለህ አድርሰን ወላሂ።
አዎ group ላይም record ሽን ስሰማ አላስ ይሄ ያስሄደኛል ብዬ ነው። በነገራችን ላይ ውድ ተመልካቶቼ አዚዝቲን እንግዲህ በዚህ መልኩ አደናብሬያታለሁኝ። ግን የኛ ሀያት አሁን ያለንበት ይሄ ነው። በቃ ምንም ወላሂ prank አረግ ነው እንጂ ትክክለኛው ነው።
የ prank ኖሮ
የኛውን መጡ ምን ተባል ምን ተፈጠረ፣ የኛ ሀያት ይሄ ነው እና ይሄን ይመስላል። ለማንኛውም በይተኝ ተመልሼ እደውልልሻለሁ። ካሜራ ያለዝጋና
ያለ በይ።
ውድ ቤተሰቦች ወላሂ ወላሂ ነው የምላቸው፣ አላህ በሚያውቀው ምንም ነገር ያስጠነቀቅኳት የለም እና ብዙ ጊዜ prank እሷ አትፈልግም። እዛ ራሱ prank ላደርጋት እየሞከርኩ አብረን ስንኖር ታሳዝነኛለች። ብዙም አቅሙ የላትም ቶሎ ብላ የመረታት ነገር ስላለ እስቲ ያለ ልጅ እኔልኝ እና ፈራለሁኝ ያማታል ድንገት ደግሞ ብዬና ቅድም group ላይ እኛ ሰፈር ተፍትሻለ ምናምን ስትል ሰማኋትና አይ በዚህ ልጥለፋት ብዬ ነው። አዚዛ በነገራችን ላይ አያችኋት አይደለም? የእውነት ወላሂ ማለት ነው ካኑ ሀሳቧ ከእናቴ በላይ ነው። እድሜና ጤና ይስጥልኝ የኔ መልካም የኔ መካሪ።
ስለዚህ ሾርጣ የለም እኛ ህልማችንም
እኛ ሰፈራችን በነገራችን ላይ ሰላም ነው፣ ሰላም ነው። ሰፈራችን በጣም አሪፍ ነው። በዛ አጋጣሚ ይጠውል ኡምሩ ኢንሻአላህ። ሁላችንም በያለንበት አላህ ይጠብቀን። አዚዛ የኔ ውድ እህት፣ የስደት እህቴ፣ መካሪ እናቴ አፉ እንደምትይም ብለሽኛልም ተስፋ አለኝ እና ስታወራ እየታወቀች ነው። ከመኝታዋ ላይ ተኝታ ስልኩን እያወራች እንደምትነሳ እያወቅኩት ነው እኔ ስታወራ ማለት ነው ወላሂ። እና ያለ ጊዜው እንግዲህ ማሌሽ ለምን አስደነገጥሻት የሚል አይጠፋም። በቃ ይሄን ይመስል ነበረ። ሰላሙን ዜድ ይኸው እንደ ከፋት ናት። ፈገግ እንኳ አትልም። ያው
ኧረ ይኸው ፈገግ እያልኩ ነው እንደ እኔማ ፈገግታ ምን ጊዜ ነው።
ሰላም ሁኑ ማለት ነው። እሺ።
በቀጣይ ቪዲዮ ውስጥ የምንገናኝ።